እንግዲህ ሰው የተላከበትን እና የተመደበበትን ስራ በትክክል ከፈጸመ በእውነቱ ትልቅ ነገር ነው። ስለዚህ ይሸለማል፣ ይሾማል። እሳቸው ደግሞ የጸጋ አክሊል ምስጋናን ሕዝቡ፣ ካህናቱ፣ ቤተ ክርስቲያን ሸልማቸዋለች፣ አቀዳጅተዋለች ማለት ነው። ተቀዳጅተዋል። ለዚህ ነው እንግዲህ ተቀጸለ አክሊለ ጸጋ ውዳሴ ኅሩየ በአፈ ኩሉ ሊቀ ጳጳሳት ፋኑኤል ተጋሂ ቅድመ ፈጣሪሁ ዘቆመ ዘተውህበ ግብረ አሠንዮ አኮኑ ፈጸመ ዘእንበለ ዘያአኪ ግብር ድምሳሴ ዘበቅዱሳን ተሐርመ፣ ዘእንበለ ዘያአኪ ግብር ድምሳሴ ዘበቅዱሳን ተሐርመ ወሕዘቢሁኒ ዘኢተጽመመ፣ ወሕዘቢሁኒ ዘኢተጽመመ ፋኑኤል ሕዝበ ዘአስተሳለመ ካህናተ በፍቅሩ አተመ በለውማ። እንግዲህ ካህናትን ምዕመናንን አስማምቶ አትሞ አስረክቦናል። እንግዲህ ሊቀ ጳጳሳችን በነገራችን ላይ ግዕዝ አንዳንድ ጊዜ እርስዎ ሁልጊዜ ነው እንጂ እርስዎን አያውቅም። ስለዚህ አሁን እንግዲህ እንዲያው ድሮም ቢሆን እኮ እርስዎ የመጣው በቅርብ ጊዜ ነው። መቼም ታሪኩን ብዙዎቻችሁ ታውቁታላችሁ። እርስዎ የመጣው በኋላ ነው። ግዕዝ ዝም ብሎ ትልቁን ሰው አንተ እያለ ነው የሚዘረጥጠው ዝም ብሎ። ስለዚህ አሁን ብፁዕነታቸውን አንተ እያልኩ ስናገር ከግዕዙ አንጻር ነው። እሺ። እና እንበለ ዘያአኪ፣ እንበለ ዘያአኪ ግብር ድምሳሴ ዘበቅዱሳን ተሐርመ ወሕዘቢሁኒ ዘኢተጽመመ ፋኑኤል ሕዝበ፣ ፋኑኤል ሕዝበ ዘአስተሳለመ ያፈቃቀረ ያስማማ ፋኑኤል ሕዝበ ዘአስተሳለመ ካህናተ አኮኑ ኀተመ። እንግዲህ እናንት ካህናት እኔንም ጨምሮ ምዕመናን ፋኑኤል ሊቀ ጳጳስ በፍቅር አትሞ ለቆናልና ከዚህ በኋላ እንግዲህ መፈናፈንና መንፈራገጥ የለም። ከዚህ በኋላ መለያየትም የለም ከዚህ በኋላ። ምክንያቱም በፍቅሩ አትሞ አትሞ አስተምሮ ሄዷል። ይህን ነገር እንደ ቃል ኪዳን ነው። ወላ ወዲህ ነገር እንዳይመጣ አደራ እያልን ስላዳመጣችሁ ያመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በእውነቱ ታላቁ ሊቅ መልአከ ኃይል አባ ዮሐንስ በአላባማ የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ እግዚአብሔር ያክብርልን። በጣም እናመሰግናለን። በእውነቱ በውስጥ ያለውን ስሜታቸውን የገለጡልን ታላቅ የሆነ ቅኔ አበርክተውልናል። እግዚአብሔር ሊቃውንተ ቤተክርስቲያን ይጠብቅልን። ከዚህ በመቀጠል ደግሞ የምንሄደው በቀጥታ ወደ አትላንታ ይሆናል። መላከ ሰላም ቀሲስ ኤፍሬም በአትላንታ የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ እንዲሁ አጠር ያለ መልእክት አትላንታን በመወከል ያቀርቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ፋኑኤል የዋሽንግተን ዲሲ እና አካባቢዋ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሰላም ቀሲስ ዶክተር መስፍን የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ አበው ካህናት፣ ዲያቆናት፣ በክርስቶስ ደም የተዋጃችሁ ከሩቅም ከቅርብም ይህን ታላቅ መንፈሳዊ በዓል ለማክበር የመጣችሁ አባቶች፣ እናቶች፣ ወጣቶች እንዲሁም ሕፃናት እንደምን አደራችሁ? የቅዱስ ሚካኤል ረድኤት በረከት ከሁላችን ጋር ይሁን። እንግዲህ የቅኔው ማዕበል ወርዷል። እዚህ ላይ ተጨማሪ አያስፈልግም ነበር፣ ግን ያው ከየመጣንበት የምስክርነት ቃል መስጠት ስላለብን ትንሽ እላለሁ። ብፁዕ አባታችን አቡነ ፋኑኤል በእውነት በአሜሪካን ሀገር ብዙ ስራ የሰሩ፣ ድንቅ ስራ የሰሩ፣ ለእኛም ለካህናቱም ለምዕመናንም ቂም እንዳንይዝ ፍቅር እንዲኖረን ትምህርት ቤቱ ነው ያስተማሩን።
ታላቅ አባት ናቸው። በእውነት ቅድም መላከ ሕይወት ጠቅሰውታል። የቅዱስ ሲኖዶስን ውሳኔ መቀበል ግዴታ ስላለብን እንጂ ብፁዕ አቡነ ፋኑኤል ከኛ ካጠገባችን እንዲሄዱብን አንፈልግም። ተነግሯል። እንዲህ ያለ አባት ለማግኘት በጣም ከባድ ነው። ቂም የሌለው፣ ከቂም የጸዳ፣ ብንቃወማቸው እንኳ እሳቸው ልክ እንደ ክርስቶስ እየተከተሉ ልጆቼ እያሉ ያለፈውን ሳይሆን መጻኢውን እድል የቤተ ክርስቲያን አገልግሎት እንዲሰፋ በማድረግ ትልቅ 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 ስራ የሰሩ አባት ናቸው። በተለይ የእኛ ቤተ ክርስቲያን ለብዙ ዓመታት ገለልተኛ ከሚባሉት ምድብ ውስጥ ነው የነበረው። ምናልባት ገለልተኛ ሲባል ለመስማት የሚቀፋቸው ብዙ ሰዎች አሉ። እኛም ወደን ሳይሆን ተገደን ያደረግነው ነበር። ቅዱስ ሲኖዶሳችን ከሁለት ስለተከፈለብን ለማስታረቅና ከመካከል ላይ ሆኖ ሀሳብ ለመስጠት የሚቻለው ገለልተኛ ሆኖ አገልግሎት ሲጀመር ነው በሚል እሳቤ ነው ያደረግነው። ግን ጥፋት ነው። ጥፋታችንን ግን እንድናርም ያደረጉን ደግሞ ብፁዕ አባታችን ናቸው። ብፁዕ አባታችን በመካከላችን ተገኝተው የወንጌል ትምህርት አስተምረው ልጆቻቸውን ባርከው አይዟችሁ በርቱ ብለው ከሄዱ በኋላ ምዕመናኑና ካህናቱ በቃ ተላቅሰን ነው ተሎ አስቸኳይ መግባት አለብን ያልነው። ሌላ አባት ቢሆን ብዙ ይቆጡን ነበር፣ ብዙ የማሸማቀቅም ስራ ይሰራ ነበረ። ግን ብፁዕ አባታችን በእንዲህ አይነት ሁኔታ አይደለም። ከወደዳችሁ ግቡ፣ ካልወደዳችሁ እስከምትወዱ ድረስ ቆዩ። ይሄ ቃል ለእኛ በጣም የለወጠን፣ በጣም ያሳመነን፣ እስከ መቼ ነው ከሞትን በኋላ ታሪክ አበላሽተን ነው ወይ የምንቀመጠው እስካሁን ብለን ሕሊናችንን እስከሚወቅሰን ድረስ የቆየንበት ጊዜ እንደነበረ፣ ያለፈው ጊዜ ግን መጥፎ እንደነበረ፣ አሁን ግን ከብፁዕ አባታችን ጋር መጓዝ አለብን ብለን ያመንበት ነበረ። በተለይ የቤተ ክርስቲያናችን ምክትል ሊቀመንበር ከኢትዮጵያ መንግስት ጋር ትንሽ ተኮስ ያለ ተቃውሞ ስላለው ቤተ ክርስቲያኒቱ ወደ ሀገር ቤት ገባ ማለት በኢህአዴግ ስር በኢህአዴግ ክንድ ስር ሆነ የሚል እሳቤ ስለነበረው እሱን ለማሳመን 6 ወር ጨርሶብናል። እና አባታችን ግን በዚህ ሁሉ አልተለወጡብንም። እና እኛም በጣም ፍቅራቸው ስለሳበን በእውነት ለመግባት በጣም ተጣድፈን ከዛ በኋላ ያን ወንድማችን አሳምነን እሱም ደግሞ አኩርፎ ወደ ሌላ ቦታ እንዳይሄድብን ወይም ከቤተክርስቲያን ተገልሎ ደግሞ ሌላ እምነት ተከታይ እንዳይሆን እሱንም ቀስ ብለን አሳምነን የሀገር ቤት ያለ ተኩስ የሚቃወሙ የሉም እንዴ ብለን እነሱንም መመሪያና ማጣቀሻ አድርገን አሳምነን ያው ገባን ማለት ነው። እና ብፁዕ አባታችን ይህን ስላደረጉልን የማይጠፋ ትዝታ በውስጣችን አለ እና ወደፊትም እንደማይለዩን ተስፋ እናደርጋለን። አብያተ ክርስቲያን በብዛት ውጭ የነበሩትን ቤተክርስቲያን በጉያዎት ውስጥ አስገብተው ወደ እናት ቤተክርስቲያን አስገብተዋል። ቤተክርስቲያን በታነጸ ብቻ ጊዜ አይደለም እየሄዱ የሚባርኩት፣ በመምከር፣ በወንጌል በማስተማር፣ በቅርብ በመገኘት፣ በማዶ ሳይሆን በቅርብ እየተገኙ አብያተ ክርስቲያናትን አስገብተዋል። በዚህም እንኮራበታለን። እኛም ልጆችዎት እስከ መጨረሻው ድረስ በእውነት ከልባችን አይጠፉም። አሁን የምንማጸነው እንደ ወደፊትም እንዳይለዩን፣ እንዳይፊትም እንዳይለዩን እኛ እናከብረውታለን፣ እንዳከበሩን እናከብረውታለን። ቤተክርስቲያናችን እንዳስከበሯትም እናከብረውታለን፣ እንከተለውታለን። እና ወደፊትም ለቡራኬ በምንጠራውት ጊዜ አደራዎትን እንግዲህ ሀገረ ስብከቱ ቢለይም ቤተክርስቲያኒቷ አንዲት ናት፣ እንዳይለዩን አደራ ላለሁ። በልጅነት አባታችን ቡራኬዎት ይድረሰን። እግዚአብሔር ይስጥልን።
መላከ ሰላምም ቀሲስ ኤፍሬም በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ በተለይ ሶስት መንገድ የነበራትን ቤተክርስቲያን ወደ ሁለት አምጥተው ገለልተኛ የሚለውን መንፈስ በአባታዊ በጉልበት ሳይሆን በፍቅር እንዳመጡ እንግዲህ ምስክር ነው የሰጡት። ሁለቱን ደግሞ ወደ አንድ ለማምጣት ብዙ ጥረው በጊዜው ጊዜ እግዚአብሔር በወደደው ጊዜ ደግሞ አንዲት ቤተክርስቲያን ለማየት ችለናል ማለት ነው። እና ስራው ግን ቀላል አይደለም። አሁን እኛ እንደምንናገረው አይደለም። መስዋዕትነት በአንድም በሌላም በኩል የሚያስከፍል ነበር። ያንን ግን ካለመፍራት በማናቸው በየሚዲያው ስለ ቤተክርስቲያን አንድነት እንዲሁም በሀገራችን በኢትዮጵያ ይደርሱ የነበሩ ሰብአዊ የሆኑ ጉዳቶችን ጭምር እንደ አባትነት በመገሰጽ አባታዊነት አደራቸውን የተወጡ ናቸው። ብፁዕነታቸው እውነቱ ቀላል የሆነ አገልግሎት አልነበረም። እስቲ በመጨረሻ መልአከ ገነት በለጠ የረፉ ከሴንት ሉዊስ ቅዱስ ገብርኤል ቤተ ክርስቲያን እንደዚሁ በመካከላችን ተገኝተዋልና እሳቸውም እንደዚሁ ምስክርነት ይሰጣሉ። እሳቸው ደግሞ የቆየ ከልጅነት ጀምሮ ከዲቁና ጀምሮ ረጅም የሆነ ስራ አብረው ከብፁዕነታቸው ጋር ሰርተዋልና በዚህ አጋጣሚ ብዙ ቢናገሩም ሰዓት እንደሚገድባቸው ተስፋ እናደርጋለን። አሁን ወደ መልአከ ገነት።
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ እና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንዲሁም መላከ ሰላም ቀሲስ ዶክተር መስፍን የዚህ ደብር አስተዳዳሪ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን ከኢትዮጵያም የመጡት ዶክተር አምሳሉ፣ እንዲሁም ከጀርመን እንደመጡ የተነገረን የቤተ ክርስቲያናችን ሊቅ እና ሌሎችም ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ ዲያቆናት፣ መዘምራን፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የመላኩ የቅዱስ ሚካኤል ባለሟሎች እንደምንሰነበታችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይመስገን እንበል እስቲ አንድ ላይ። አስቀድሞ ብዙ አባቶቼ በእውነት ስለሆነው ነገር ስለ ብፁዕ አባታችን መንፈሳዊ አገልግሎት አባትነት በሰፊው ገልጸውታል፣ ተናግረውታል። የምጨምረው ነገር የለም። በዚህ በጠቀስኩት ምዕራፍ ቅድም በቅዳሴውም ላይ የተነበበው ነው ይሄ ቃል። ሁለተኛው ካህን አነበውታል። በገዛ ደሙ የዋጃትን ቅድስት ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባትን ለመንጋውና ለራሳችሁ ተጠንቀቁ የሚለው ቃል ስለ ቅድስት ቤተ ክርስቲያን አደራ እያስጠበቀ ስለ መንጋው አደራ እየሰጠ የሚናገረው ነገር አለ። ሊቀ ጵጵስና ምን ያህል ከፍተኛ ኃላፊነትና አደራ መሆኑን ሁላችን እናውቃለን። ጳጳስ ስላለን ካህናት አሉን፣ ካህናት ስላሉን ምእመናን አሉን እና አምላካችን እችን ታላቅ ቤተክርስቲያን በደሙ የዋጃትን ቤዛ ሆኖ የመሰረታትን እንዲጠብቁ ለመንጋውም እንዲራሩ አደራ ተጠንቀቁ ነው የሚለው እና ቤተክርስቲያናችን ትልቅ ናት። ቤተክርስቲያናችን ጽንዕት ናት፣ ቅድስት ናት፣ መሰረቷ የጸና ናት። ብዙ ወጀብ ማዕበል ሲነሳ እንኳን ፈታኝ ሲነሳ እንኳን የማትወድቅ መሆኗ የተነገረላት በጸና አለት ላይ የተመሰረተች ቤተክርስቲያን ናት። ነገር ግን እንደምታውቁት ሁላችሁም ሊቃውንት ምዕመናን ባሳለፍነው ዘመን እቺ ትልቅ ቤተክርስቲያን ረጅም ዘመናት የኖረች ታላቅ ቤተክርስቲያን አንቺ የምንላት እናት ስለሆነች እንጂ አንቱ መባል የሚገባት ቤተክርስቲያን በታሪኳም ቢሆን በስራዋም ቢሆን ባሳለፍነው ዘመን ሀገር ስትመራ ተከብራ የኖረች ታሪክ ያቆየች ቤተክርስቲያን ናት። ነገር ግን በእኛ ዘመን ደግሞ ፈተና ገጥሟት ተቸግራ ያሳለፈችው የሁላችን ቁስል ስለሆነ ታውቃላችሁ። ብዙ ተጎድታ ብዙ ተቸግራ አገልጋዮቿ ካህናት፣ ምዕመናን ሁሉ ብዙ ሐዘን ውስጥ አሳልፈን ነበር። እውነት ሐሰት? አዎ፣ ቤተ ክርስቲያናችን በደረሰባት መለያየት በደረሰባት ችግር የተነሳ ብዙ ቁስል ውስጥ እሷ ስትቸገር፣ ሰው ሲታመም ፊቱ እንደሚናገር ማዲያት እንደሚያወጣ ሁሉ በብዙዎች ዘንድ የቤተ ክርስቲያኒቱ መፈተን መቸገር ሐዘን ሆኖ አሳልፈን ነበር። ካህናት ለአገልግሎት ሳይመች፣ ምዕመናን ለአገልግሎት ለበረከት ሳይመች ብዙ ነው ያሳለፍነው ታሪክ። እና ያ ታሪክ እግዚአብሔር ፈቅዶ እንዲስተካከል የቤተ ክርስቲያን አንድነት እንዲመጣ እናንተም ስታዝኑ ኖራችኋል። ምዕመናን ካህናት ስትጸልዩ ቆይታችኋል። ብፁዕ አባታችን በዚያ ዘመን ነው እዚህ ሀገር የሀገረ ስብከታችን ሊቀ ጳጳስ ሆነው የቆዩት የተመደቡት። ቅድም እንደተነገረው እሳቸው ሲመጡ ኃላፊነቱን ሲቀበሉ ለቤተ ክርስቲያን የሚጠቅመው ምን እንደሆነ ስለተረዱ በትዕግስት፣ በፍቅር፣ በማስተማር፣ በመቻል ብዙ በረዶ አለ፣ በመቻል ስለጠበቁ ሁላችን ዛሬ ያ ችግር አልፎ ይሄው በአንድነት ለመታየት ስለ አንድነት ለማውራት ስለ ቤተ ክርስቲያናችን ለመመስከር በቅተናል። ማን የተመሰገነ ይሁን? እስቲ አመስግኑት። ሰላም እንዲመጣ መለያየት ጎጂ መሆኑን ብፁዕነታቸው በብዙ መድረክ በእውነት እያስተማሩ በውጭ ያሉ አባቶችን በፍቅር በማየት በውስጥ ያሉትንም እንዲሁ ደግሞ ቅድም እንደተነገረው እኛ ብቻ መስሎኝ ነበረ፣ ገለልተኛ ነበርን እኛ። በዛ ዘመን ብፁዕነታቸውን ባገኘናቸው ጊዜ ሁሉ የሚመክሩን አይዟችሁ፣ ሕዝብ እንዳይበተን፣ ሰው እንዳይከፋፈል አስተምሩ፣ ጠንክሩ፣ በርቱ፣ ጊዜው ሲደርስ እኮ ይህ ሁሉ ያልፋል ይሉን ስለነበር ያንን ምክራቸውን እየተቀበልን እኛም ቀኑ እስኪደርስ ድረስ ብንል በሳቸው ፍቅር፣ በሳቸው ምክር፣ በሳቸው ትዕግስት የተነሳ ሁላችሁ እንደምታውቁት ያለ መለያየት ያለ መጣላት ሕዝባችን በሙሉ በፍቅር በአንድነት ተስማምተው በቤተ ክርስቲያን ሕግና ስርዓት መሰረት ለመመራት ወስኖ የገባ ነው። በብፁዕነታቸው ፍቅር የተስበን ነው። እግዚአብሔር የተመሰገነ ይሁን። እና እኔ ልል የምፈልገው የቤተ ክርስቲያን ፈተናዋ ችግሯ ተፈጽሞ ዛሬ አንድነት እንደመጣ ሁሉ ወደፊትም ይህንን የቤተ ክርስቲያን አደራና ኃላፊነት ብፁዕነታቸውን ጨምሮ ሌሎችም ሊያስቡበት ለመንጋው ወደ ታች ድረስ ወርደው እንዲሰሩበት በእናንተ ፊት ብፁዕነታቸውን ማጸናለሁ። ምክንያቱም ቤተ ክርስቲያኒቱ ልጆቿ በውስጧ እንዲመላለሱ እንድታደርግ ማለት ነው። እና እኔ ብፁዕ አባታችንን ቅድም እንደተነገረው ለብዙ ዓመታት ነው የማውቃቸው። ለሰው በጎ ሀሳቢ፣ ለቤተ ክርስቲያን ተቆርቋሪ፣ እንደምታውቁት አሁን ይሄ እርቅ እንዲመጣ ምን ያህል እንደደከሙ ምን ያህል ጥረት እንዳደረጉ ታውቁ ነበር። አስታራቂዎችን በመቀበል እዛ ሲኖዶሱን በመጠየቅ እዚህ ካሉ አባቶች ጋር በመነጋገር እርቁ መጥቶ አንድነት ተፈጥሮ ነው ዛሬ ሌሎች አባቶችም ተመድበው እሳቸው እዛኛው ሀገረ ስብከት እንዲሆኑ የተደረገው። ብፁዕ አባታችን ይህንን እርቅ ሰላም በዘመኖት መጥቶ ለማየት ስላበቃዎት እንኳን ደስ አሎት እላለሁ። እኛንም እንኳን ደስ አለን። አጭር መልእክት በግጥም አስተላልፋለሁ። ስነ ጽሁፍ ቅድም አባ ዮሐንስ አባታችን በቅኔ በግዕዝ ከጉባኤ ቃና እስከ ሥላሴ ድረስ አቅርበዋል። ሀሳቡን ከኔ በፊት እነ መላከ ሕይወት እነ መላከ ሰላም በሰፊው ገልጸውታል። እስቲ በስነ ጽሁፍ ትንሽ መልእክት አስተላልፋለሁ። መልካም እረኛ ይላል ርዕሱ።
ኢየሱስ ክርስቶስ ስምዖን ጴጥሮስን ለእልቅና ሲመርጠው መውደዱን በአጽንኦት ደጋግሞ ጠየቀው። ከአንድም ሶስት ጊዜ ሲደገም ጥያቄው ጴጥሮስ ጋር ገብቶት ሐዘን ልቡን መታው። ስምዖን ጴጥሮስም በኢየሱስ ጥያቄ እጅግ እንዳዘነ ቆየት ብሎ ገባው የጥያቄው ምስጢር እንደተፈተነ። ፈጣሪ ለመንጋው ብዙ ስለሚያስብ እጅግ ስለራራ ኖላዊ አድርጎ ለእረኝነት ሲመርጥ በግ እንዲያሰማራ ልብን ፈትኖ ነው የሚሰጥ አደራ። ጴጥሮስ ለእረኝነት ለመንጋው የታጨው በሀብተ ትሕትና በፍቅር ጽናቱ ባለው መሰረት ነው። ያ ፍቅር ያ ጽናት ኖላዊ አባግ መልካም እረኝነት የጥንት የአባቶች ቸርነት ደግነት የተወረሰ ነው። ዛሬም በእኛ ዘመን አሁን በእኛ ሕይወት እረኛው ከመንጋው እረኛው ከሕዝቡ በእምነትና ፍቅር በአንድ ከዘመሩ በአንድ ከወረቡ የዲያብሎስ ሴራ ይረግባል፣ ነፋሱ ጸጥ ይላል ወጀቡ። እዩት ትሕትና በነበረው ችግር መንጋውና እረኛው በሰይጣን ሽረባ እንዲያ ስንሸበር አቡነ ፋኑኤል ሁሉንም በፍቅር በትጋት መንጋውን ይጠብቁ ነበር። የእግዚአብሔር ፈቃድ ሆኖ ጥቁር መጋረጃ ሰይጣን እስኪሰበር ትሁት ስለነበር ሙሴ በዘመኑ ከእግዚአብሔር ጋር በአንድነት በእምነት ተሳሰሩ፣ በአንድ ተቧደኑ። መንጋውን ለመምራት ምስጢር እንዲሰጠው ከላይ ከዙፋኑ። ያ ምስጢር ሰላም ነው። ያ ምስጢር ፍቅር ነው። ያ ምስጢር ትሕትና። አቡነ ፋኑኤል መልካም አባትነት ዛሬም በእኛ ሕይወት ዘላለም ይጸና። ግልገሎችን ጠብቅ በጌን አሰማራ የሚለውን ትእዛዝ የፈጣሪን መልእክት የሰማይ አደራ እኛው ራሱ ለመንጋው እረኛው ራሱ ለመንጋው ካራራ ፈጣሪን ካልፈራ በግማ ያው በግ ነው። በግም በግብር በስሙ አንዴ የተጠራ ሲነዱት የሚነዳ ሲያግቱት የሚታገት በየደረሰበት በተለየ ስፍራ። ስለዚህ በግ እንዳይነጠቅ ጠቦት እንዳይጠፋ እረኞች ይብዙ ተዋህዶ ተስፋ። መልካም አባትነት ለመንጋው ሚሳሳ ለነፍሱ ሚራራ ትውፊትና እምነት በትጋት ጠብቆ የአምላክን አደራ ዘመን ያሻግራል ትውልድ እያፈራ እያነጻጸረ ታሪክን ከታሪክ የዘንድሮን ካምና እውነትን እውነት ነው ብሎ የሚያጸና ሐሰትን ሐሰት ነው ብሎ የሚገስጽ የሚሆን ነውና ልክ እንደ እርሶ አይነት ትውልድ ካገኘ ኖላዊ እረኛ ትውፊት የሚያሻግር ታሪክ የሚሰራ ማፍራቱ ቀላል ነው ወጣት ጥበበኛ። ያኔ ትናንትና በቅራኔ ሰበብ ረብ በማይሞላ በጎጥና ቋንቋ ልዩነት ማስፋት መቼም አይከላ ትልቅ ስህተት ነበር የታሪክ አተላ። ዛሬ እንዲህ ሊሰበር የሰይጣን አሽክላ። ስለዚህ ግልጽ ነው በግ እንዳይነጠቅ ጠቦት እንዳይጠፋ እረኞች ብዙ ተዋህዶ ተስፋ። ትውፊት ድልድይ ነው በእምነት የሚያሻግር የታሪክ ጨዋታ የዱላ ቅብብል እረኛውም ዳኛ መንጋውም ተጫዋች በየደረሰበት በዘመን ሜዳ ላይ እግዜር በሰራለት ወንዝና ጅረት ነው ዘመን አይቋረጥ ማረፊያ የሌለው በነጋ በመሸ ሁልጊዜ የሚሮጥ ታሪክ እየጻፈ ታሪክ እየጻፈ ታሪክ ሰሪ የሚውጥ የሰው ልጅ ቅጠል ነው በዘመን ወንዝ ላይ ደርሶ ተንሳፋፊ በፍቅር ተፈጥሮ በጥላቻ ኃላፊ ማለፉ ካልቀረ በዘመን መዋጡ በየድረገጹ በሳር በገለባው በዓለም ውስጥ ማድፈጡ ምንድን ነው ረቡ ለመንጋው መመያዣ ከአጸዱ እየወጡ እረኛ ማለት ነው። እረኛ ማግኔት ነው ወደ እርሱ ሰብሳቢ የጠፉትን በጎች በፍቅር አሳቢ። እረኛ መርፌ ነው ሀገር የሚጠቅም ሀገር የሚሰፋ ከመሸከም ብዛት ሸማው ሲቀደድ አይነቱ ሲጠፋ፣ እረኛ ብርሃን ነው በድቅድቅ ጨለማ፣ የዘላለም መንግስት ነፍሱ ለተጠማ። ለገናና ስሟ ለአንዲት ተዋህዶ የቋንቋው የቀየው ልዩነት ተንዶ በፍቅር በሰላም መንጋ ሁሉ ተገምዶ ዳግም ስሟ እንዲገን ታሪክ እንዲያበራ የእርሶ ትሕትና መልካም አባትነት ሆኖናል አሻራ። ትሁት እንደ ሙሴ ትሁት እንደ ዮናታን ሆነው ስለመሩን እድሜና ጤናውን እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር ወለወላዲቱ ድንግል። አምላካችን ብፁዕነታቸውን በተመደቡበትም በሁላችንም ዘንድ አበርትቶ ስራቸውን አቃንቶ አሁንም ለቤተ ክርስቲያን ከፍ ያለ ስራ እንዲሰሩ የእግዚአብሔር ቅዱስ ፈቃድ ይሁንልን። የምንሸኛቸው ከቅዱስ ሲኖዶስ የተሰጠውን ውሳኔ መቀበል ተገቢ ነው፣ ቅድም እንደተነገረው። ነገር ግን አባት በአባትነቱ በሁሉም ቤተክርስቲያን ያገለግላል። አሁን እሳቸው እዛ ቢሆኑም በፈለግናቸው ጊዜ ከኛ ጋር ናቸው። እውነት አስብ ስንፈልጋቸው የምናገኛቸው እሳቸውም የሚፈልጉን የማይረሱን ናቸውና በጸሎት ያስቡን። ቡራኬው ይድረሰን። አሜን።
መላከ ገነት በለጠ ይረፉን። እግዚአብሔር ጸጋውን አብዝቶ ያድልልን። እግዚአብሔር ያክብርልን። እንግዲህ በእውነቱ እንደዚህ ተሰባስበን በተለይ በዚህ ቤተክርስቲያን እንደዚህ ፍቅራችንን ለመግለጽ ሁኔታውን ሁሉ ያመቻቹልን የደብሩ አስተዳዳሪ ብቻ ሳይሆኑ የሀገረ ስብከታችን ጸሐፊ የሆኑትን መላከ ሰላም ቀሲስ ዶክተር መስፍንን ከልብ እናመሰግናለን። እግዚአብሔር ይስጥልን። በእውነቱ እንግዲህ ብፁዕነታቸው በተለይ መጨረሻ አካባቢ ሊሄዱ ሲሉ ከሰሩት ታላላቅ ስራ ውስጥ አንዱ በዚህ ቤተክርስቲያን እኔ እንኳ ገና አላየሁትም፣ ዛሬ ነው የማየው። ሄደው መርቀው ባርከው መሰረት የጣሉበት ትልቅ ስራ ነው። እንግዲህ ብፁዕነታቸው ምንም አሁን በአካለ ስጋ ከኛ ቢርቁም በመንፈስ በጸሎት ከኛ ጋር እንደሆኑ ተስፋ እናደርጋለን ማለት ነው። በአጠቃላይ እንግዲህ ይህ መርሃ ግብር የተካሄደው ለብፁዕነታቸው እኛ የምንጨምረው ነገር ኖሮ አይደለም። ነገር ግን ለሰሩት ስራ እውቅና ለመስጠት ብፁዕነቱ በነበሩበት ጊዜ የሰሩት ስራ ሁሉ ታላላቅ የሆነ ስራ ነው። ይሄንን ስራ የበለጠ የበለጠ ቀድሞም ሲሰሩት የነበረ ነው። ብዙ ጊዜ አልተለመደማ። አሁን እንኳ በየአካባቢው የምንሰማው ጥሩ የሆነ ዜና አይደለም። በእውነቱ እንደዚህ አይነት ነገር እየራቀ እየራቀ የመጣ ነው። ግን እግዚአብሔር ጸባዖት ዘርን ባያስቀርልን ተብሎ እንደጻፈው ደግሞም እንደዚህ አይነት እንድንጽናና እንድንበረታ ለካም አለ እንድንል ጭምር ትልቅ አስተማሪ የሆነ መርሃ ግብር ነው ብዬ ተስፋ አደርጋለሁ። ለብፁዕነታቸው የሚጠቅም ባይሆንም ለማስታወሻ ይሆን ዘንድ በዚሁ አካባቢ ያሉ 9 አብያተ ክርስቲያናት ያዘጋጁት መጠነኛ የሆነች ስጦታ ማስታወሻ አለች። ይህንን ማስታወሻ ስጦታ የደብሩ አስተዳዳሪ መላከ ሰላም ቀሲስ ዶክተር መስፍን ያቀርቡልናል። የቤተክርስቲያን አባቶች መላከ ገነት እዚሁ ይነሱልን። አባቶች ተነሱ፣ ሁላችሁም ተነሱ፣ ይሰጡልናል። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እልል በሉ። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ያደረሰን እግዚአብሔር ያክብርልን። የብፁዕነታቸው ቡራኬ ጸሎት አይለየን።
እንደ
እንደዚሁ እንደቆምን አረፍ አረፍ በሉ ትንሽ። እንግዲህ መርሃ ግብሩን ለመሩልን ለመላከ ሕይወት ቃለ ሕይወት ያሰማልን። እንግዲህ በዓሉን ፍጻሜ ላይ ደርሰናል። የብፁዕ አባታችንን ቡራኬ ተቀብለን ታቦተ ሕጉን በክብር አንስተን ዑደት አድርገን እግዚአብሔርን አመስግነን የቅዱስ ሚካኤል በረከት ይደርብን ብለን እንደገና እናስገባለን ማለት ነው። ታቦቱ ሲወጣ፣ ታቦተ ሕጉ ሲወጣ መዘምራን ነቃ ብላችሁ ቀደም ቀደም ፈጠን ፈጠን ብላችሁ መውጣት ይኖርብናል። ታቦተ ሕጉ ከመውጣቱ በፊት በሊቃውንቱ የመውጫ ደግሞ ወረብ ወረበልናል። ስለዚህ ከልባችን እግዚአብሔርን ነው የምናመሰግነው። አሁን ወደ ብፁዕነታቸው ቡራኬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከበሩ መላከ ሰላም ቀሲስ ዶክተር መስፍን የዚሁ ታላቅ ደብር አስተዳዳሪ፣ ከሩቅም ከቅርብ የመጣችው የአድባራት አስተዳዳሪዎች፣ እንግዲህ በተደጋጋሚ ስማችሁ ስለተጠራ ጊዜ ለመቆጠብ ነው። ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናንና ምእመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነት በመግቦት ጠብቆ እዚህ ሰዓት ላደረሰን አምላክ ክብርና ምስጋና ለሱ ይሁን። በእውነቱ ያልጠበቅኩትና ያላሰብኩት ነገር ነው የገጠመኝ። እኔ በቀጠሮ መሰረት የሀገረ ስብከቱን ሊቀ ጳጳስ ነግሬ አስፈቅጄ የቀደመ ቀጠሮ አለኝ ብዬ ለዛሬ የተዘጋጁትን ልጆች ክህነት ሰጥቼ እናንተንም አይቼ ለመመለስ ነበረ። ነገር ግን እንግዲህ እንደዚሁ እንደ ሀገሩ እንደሚባለው surprise ነው አይደለም? Surprise ነው ያደረጋችሁ። ጥሩ ነው፣ እግዚአብሔር ይስጥልኝ። ግን 6 ዓመት ሞላኝ። ደነገጥኩ እኮ 6 ዓመት አገለገሉ ሲል እኔ 2 ዓመት ያገለገልኩም አልመሰለኝ፣ እግዚአብሔር በሚያውቀው ለካ 6 ዓመት ሞልቶኛል። በእውነቱ ምንም አልታወቀኝም እንደው ምክንያቱም ካለኝ ለአገልግሎት ካለኝ ፍቅርና ለወንድሞቼ ለካህናቱ ካለኝ ፍቅርና አክብሮት አንጻር ምንም ቀኑም ሰዓቱም እንዲህ የሮጠም አልመሰለኝም ነበር በእውነቱ። ምክንያቱም በታላቅ ፍቅርና በታላቅ አክብሮት ነው ስናገለግል እግዚአብሔርን በጋራ የቆየ ነው የኖር ነው። በእውነቱ እግዚአብሔር የተመሰገነ ይሁን። ትልቁ ነገር ደግሞ የሁላችንም ምኞት የነበረው ጸሎት የነበረው የቤተ ክርስቲያን አንድነት ስለነበረ ለአንድነቱ ሁሉም በየደረጃው በየአቅሙ እንደተጠራበት መስዋዕትነት ከፍሏል ለዚህ ለተፈጠረው አንድነት። ስለዚህ ለዚህ ለአንድነቱ ብዙ መስዋዕትነት ከፍለናል። ስለዚህ እግዚአብሔር ደግሞ አንድ አድርጓት ቤተክርስቲያኒቱን አባቶችንም አብዝቶ ስለሰጠን ነው። እኔ የካሊፎርኒያን ሀገረ ስብከት እንግዲህ ይኸው 6 ዓመት ሆነ ማለት ነው። እሱ ደርቤ ነበር ከዚህ ከዋሽንግተን ሀገረ ስብከት ጋራ የማገለግለው። እንደተነገረው በጣም ቀላል አልነበረም አገልግሎቱ። ቅዳሜም እሁድም ነው የማገለግለው። ቅዳሜም እሁድም አይሮፕላን ላይ ነኝ። የሰዓት ልዩነቱ ምኑ እንደተባለ ሁሉ ነገር እንደተጠበቀ ሆኖ፣ ነገር ግን ያ ሁሉ ድካም የሚያበረታኝ እንጂ ጭራሽ የመሰልቸት መንፈስም አልነበረኝም። በእውነቱ ግን ያንን እንኳን እንዲቀነስልኝ 3 ዓመት ነው ቅዱስ ሲኖዶስን ደጅ የጠናሁት። የካሊፎርኒያ ሀገረ ስብከት ለሌላ አባት ይሰጥ በዝቶብኛል እያልኩ 3 ዓመት ሲኖዶስን ደጅ ጠናሁ። ነገር ግን ሀሳቤ በጊዜው ያልተፈጸመው የብፁዓን አባቶች ቁጥር አነስተኛ በመሆኑ የሚሸፍነው አልተገኘም ነበረ። በዚያ ምክንያት ነው። አሁን ግን 3 ዓመት ደጅ የጠናሁበትን ብቻ ሳይሆን ደጅ ያልጠናሁበትን የራስን ጥርግርግ ብሎ ነው የሄደው። ግን ደስ የሚል ነው፣ ደስ የሚል ነው። በፍቅር ነው የተካፈልነው። ከዚህም በላይ ብንሆን ፍቅሩ ካለ፣ አንድነቱ ካለ፣ በጋራ ማገልገሉ ካለ ይሄ ምን ያሳስባል? እኛ አሁን የድንበር ጥያቄ አይደለም እኛ ያለን።
እኛ የምንገፋፋበት ነገር የለም። አሐቲ ቤተ ክርስቲያን ናት። ሁላችንንም የሾመን መንፈስ ቅዱስ ነው። ስለዚህ እየተናበብን በጋራ እናገለግላለን። ስለዚህ በሀገረ ስብከታችን መጠሪያችን የተለያየ ቢሆንም እኛም እንደ አንዲት ቤተ ክርስቲያን እንደ አንድ ቅዱስ ሲኖዶስ እናገለግላለን። የራሴ የተመደብኩበትን ኃላፊነት የተሰጠኝን ሀገረ ስብከት አገልግሎት በማይጎዳ መልኩ ትንሽ ትርፍ ቀዳዳ ሰዓት ሲያገኝ እናንተን ወንድሞቼን መጥቼ የማልጠይቅበት ማዕቀብ አልተጣለብንም እኮ እንመጣለን። ከዚህ አትለፉ አልተባልንም እና እንኳን እንዲህ እየወደዳችሁን እንኳን እንዲህ እያፈቀራችሁን በእውነቱ ልናደርግ የሚገባው ነው። የተጠራንበትም ዓላማ ይሄው ነው። ስለዚህ ወደፊትም አብረነን በመከራም በደስታም አንለያይም። እግዚአብሔርን በአንድነት እናገለግላለን። ከብፁዓን አባቶችም ገና ተካተው ስላልገቡ ነው እንጂ እንዲሁ ሀሳብ አለን። ሁላችንም እየተመካከርን እየተዟዟርን በየቦታው ጉባኤያት እንዲደረጉ፣ የካህናቱ ሴሚናር እንዲደረግ፣ ከምዕመናን ጋር ውይይት እንዲደረግ ብዙ ስራዎች አሉ። አሁንም ነገሮች አልጋ ባልጋ ናቸው ማለት አይደለም። አንዳንድ ጉምጉምታዎች ሊኖሩ ይችላሉ። ነገር ግን ይኸው ነው። ለውጥ ሲመጣ ይኸው እንደምታዩት ያው በሀገራችን በመጣው ለውጥ የከፋቸው አሉ አይደለም? እንደዛው ማለት እኮ ነው። በቤታችን ለውጥ ሲመጣ ጉምጉምታ ሊኖር ይችላል፣ ማጉረምረም ሊኖር ይችላል። ግን እንደ ኩፍኝ ነው። ሁሉም ያው እስኪወጣለት ነው። ኩፍኝ እስከምትወጣ ነው የምታስቸግር። ከወጣሽ በኋላ ሰላም ነው። ስለዚህ ይሄኛውም እንደ ኩፍኝ ነው፣ ይወጣል፣ ያልፋል። ስለዚህ እኛ የማታልፈዋን አንዲት ቤተክርስቲያን ለማገልገል ብቻ ራሳችንን እናዘጋጅ፣ ራሳችንን እናዘጋጅ። ስለዚህ አብረነን ወንድሞቼ እህቶቼ፣ ሁላችሁም በእውነቱ ዛሬም ላደረጋችሁት ለሰጣችሁት እውቅና፣ እውቅናው ለእኔ አይደለም ለቤተ ክርስቲያኗ ነው፣ ለአገልግሎቱ ነው። ስለዚህ እናንተ ግን በማሰባችሁ የሚያስብም የጠፋበት ዘመን ስለሆነ ማለት ነው፣ በማሰባችሁ ለአባታችን ይገባል ያላችሁትን ሁሉ በማድረጋችሁ ሁላችሁንም በራሴ በሀገረ ስብከቱ ስም ከፍ ያለ ምስጋናዬን አቀርባለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ እግዚአብሔር ይጠብቃችሁ። የእናንተንም ክህነታችሁን የአገልግሎት ዘመናችሁን ሁሉ መድኃኔዓለም ያስፋ ያብዛላችሁ። በምታገለግሏቸው ምእመናን ዘንድ ተወዳጅነትን፣ መፈቀርን፣ መከበርን ይስጣችሁ መድኃኔዓለም። ስለዚህ ነው ከሰራን ከወረድን ዝቅ ካል ክብር አለ፣ ያከብራል እግዚአብሔር። ስለዚህ እግዚአብሔር እናንተንም አገልግሎታችሁን ይባርክ፣ ይቀድስ፣ አብያተ ክርስቲያናትን ያስፋ። አሁንም ሁልጊዜም እንደምናገረው ፍቅር ወሳኝ ነው፣ አንድነት ወሳኝ ነው። መናናቅ አያስፈልግም። አንዱ አንዱን እንዳይንቀው፣ ሰንበት ያለው ቤተክርስቲያን ጀማሪውን እንዳይንቀው፣ ተከባብሮ ተሳስቦ ተዋዶ ማገልገል፣ በጎጥ አለመከፋፈል። አሁን ያለብን ኢትዮጵያውያን ትልቁ አደራ የምላችሁም ይሄን ነው። በዚህ አጋጣሚ በጎጥ አንከፋፈል። አዎ፣ እና አሁን በጣም እንደው ስስ ስስ ብልት ሆኗል ለኢትዮጵያውያን። ወዶ አይደለም መቼም ብዙ ዘመን ተሰበከ የማይሆን ስብከት በማይሆን ነገር ተነገረውና አሁን ትንሹም ትልቁም ቁጡ ሆነ። ስለዚህ ይሄን መተሳሰብ ያስፈልጋል። እኛ ይሄ ዓለም ይሄ እኮ የኛ አይደለም፣ ትተነው የምንሄደው ነው። እንኳን የተወለድንበት አንድ ጎጡን ቀርቶ ኢትዮጵያ ዓለምንም የምንለውን ነገር በሙሉ የኛ ነው፣ ትተነው የምንሄድ ነው። እኛ ሌላ ዓለም ያለን ሰዎች ነን። ሌላ ሀገር ያለን ሰዎች ነን። ሌላ ዜግነት ያለን ሰዎች ነን። ስለዚህ በሚያልፈው ነገር አንጣላ። የሚያሳዝን ነው። አሁን የምናየው ነገር ሁሉ በዚህ በማህበራዊ ድረገጽ ስታዩት አንዱ ሌባ ሆኖ ሲገኝ የገሌ ሌባ ነው ሲባል ያ የተወለደው ዝርያው የሀገር ልጅ በሙሉ ያኮርፋል። ለምን ሌባ በሌባነቱ ሌባ ቢባል፣ ነፍሰ ገዳይ በነፍሰ ገዳይነቱ፣ የሚመሰገን ቢመሰገን ሌላው ምን ያቆጣጠራል? ለምን በደቦ እናደርገዋለን? ለምን ሌላው ይከፋዋል? ይሄ በሽታ ነው። ይሄ ትልቅ በሽታ ነው ወገኖቼ። እንዲህ ከዚህ በጣም መውጣት አለብን አደራችሁን። ስለዚህ በፍቅር ሆነን ሀገራችንን ኢትዮጵያን ማገልገል፣ በፍቅር ሆነን ቤተክርስቲያናችንን ማገልገል ይኖርብናል። ስለዚህ አደራችሁን ይህን ፍቅርና አንድነት ማጠንከር ማስፋት ያስፈልጋል። እንግዲህ እግዚአብሔር ይባርካችሁ። ብዙ ብናገር ደስ ባለኝ። አሁን flight ኤ ልክ አሁን ከቀኑ 7 ሰዓት በእኛ አቆጣጠር በ 1 o'clock ላይ ነውና ቀደም አድርጌ መሄድ አለብኝ። ደግሞ አውሮፕላን የሚስካረው ነገ ጠዋት ደግሞ እንደዚሁ ቤተ ክርስቲያን ላይ ሌላ ቤተክርስቲያን አገልግሎት አለብኝና ለዛ መድረስ ስላለብኝ እሄዳለሁ። ወደፊት ሰፊ ጊዜ አዘጋጅተን ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ጉባኤ ይዘጋጅና በዚሁም ሆነ ወይም በአትላንታም ሆነ ወይም በሴንት ሉዊስም ብቻ እናንተ ባመቻችሁ ጉባኤ አድርገን ደግሞ የበለጠ እግዚአብሔርን እናመሰግነዋለን፣ እናገለግለዋለን። እሱ ጤናና እድሜ እስከሰጠን ድረስ ለማገልገል ዝግጁዎች ነን። ወንድሞቼም ካህናት በማናቸውም ጊዜ በምትፈልጉኝ ሰዓት እናንተን ለመታዘዝ እናንተን ለመላላክ ዝግጁ ነኝ። አሁንም ከጎናችሁ ነኝ ያለሁት። ስለዚህ አሁንም ቅዱስ ሲኖዶስ በወሰነ ውሳኔ መሰረት እንግዲህ አባት መድቧል። ብፁዕ አቡነ ያዕቆብ ተመድበዋል። በእርግጥ ደብዳቤዎች ተመተናል መሰለኝ። አንዳንድ ቦታ ስጠይቅ ደብዳቤ አልደረሰንም ብሎ ግር ሲሏቸው ሰማለሁ። እንግዲህም ለሊቀ ጳጳሱ ጥቆማ አደርጋለሁ። መጀመሪያ ማንነቶን መሾሞትን ማሳወቅ አለቦት። ከኢንተርኔት ላይ አይተው አይደለም እንግዲህ በእንተ ብፁዕ እያሉ የሚጠሩት፣ ብፁዕነቱ ራሱ ልጆቼ እንዴት ነው ብለው ደብዳቤ ሲጽፉ ነው ብዬ እነግራችኋለሁ። እንግዲህ የግድ ልምድ ያስፈልጋል እና እንግዲህ ያለንን ልምድ እያካፈልን ሁሉም አባት አባት ነውና እግዚአብሔር እስከፈቀደ ድረስ ከአባታችሁ ጋራ እኛም ጋራ አብረን እየተጋገዝን እንሰራለን፣ እናገለግላለን። እግዚአብሔር ጸጋውን በረከቱን ያብዛላችሁ። ስለ ሁሉም ነገር ከልብ ከልብ ሁላችሁንም ካህናቱንም ምዕመናኑንም ከልብ አመሰግናለሁ። ብድራትን የሚከፍል አምላክ ብድራችሁን በበረከት በረድኤት ይክፈልልኝ፣ ይመልስልኝ። የእመብርሃን ረድኤቷ በረከቷ አይለያችሁ። አምላከ ቅዱስ ሚካኤል ሁላችንንም በጤና በሕይወት ይጠብቀን። ይህንንም ጾመ ነቢያት በሰላም አስፈጽሞ ለብርሃነ ልደቱ እንዲያደርሰን ፈቃዱ ይሁንልን። ይቆየን። አሁን እንግዲህ ካህናቱ እያዜሙ እንግዲህ እኛ ታቦት እናነሳል እንዳልኳችሁ ሰዓት ስለደረሰ ሰንበት ተማሪዎች አደራ ሄድ ሄድ እንድትሉልኝ ብዙ እንዳታቆዩኝ፣ እኔ ቶሎ ዞር አሳርጌ መሄድ እፈልጋለሁ ሰዓት እንዳያ